Hi hi፣ እንዴት ናችሁ? ሁሉ ሰላም? የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ደግሞ እኔ ወንድማችሁ የሆነ ነገር ሹክ ለማለት ነው የመጣሁት። እርሱም ምንድን ነው ካላችሁ፣ በዚህ መሬት ላይ ስንኖር ወይም በዚህ አፈር ላይ ስንኖር ወይም በዚህ ቡቻ ላይ ስንኖር ሶስት መሰረታዊ ነገሮች ያስፈልጋሉ ብለን አካባቢ ሳይንስ ላይ ድሮ ሶስተኛ ክፍል ላይ ተምረናል። እሱም ምንድን ነው ካላችሁ ቤት ነው። ሁለቱን ሌላ ጊዜ አወራለሁ። ቤት ነው። ቤት ለመስራት ከፈለግን at the first time የሚመጣ ማን ነው? ኢንጂነር ነው። ኢንጂነር ከመጣ ምን ያደርጋል? ለቤቱ ካርታ ያነሳል። ካርታ ካነሳ በኋላ ድንጋይ ይመጣል፣ ፌሮ ወለከሎ ይላል፣ ሲሚንቶ ይመጣል፣ አሸዋ ይመጣል። በሰው ጉልበትና በእግዚአብሔር እርዳታ ቤቱ ያልቃል። ያ ቤቱ ከተወሰነ ዘመናት በኋላ ሊያረጅ or ሊፈርስ ይችላል። ስለዚህ የምስራች ለማውራት ነው የመጣሁት። የምስራች፣ የምስራች፣ የምስራች። ምስራቹ ምንድን ነው ካላችሁ፣ በጎ ብርሃን የሆነች አገር አለች፣ አዲሲቷ ኢየሩሳሌም በእጅ ያልተሰራ። እናንተ እንዴት ያለ ግሩም ነገር ነው! በአዲሲቷ ኢየሩሳሌም ላይ ጭንቀት የለም፣ ሐዘን የለም፣ ዋይታ የለም፣ ለቅሶ የለም። የቤት ኪራይ ምናምን አያሳስባችሁም። ኑሮ ጣራ ነካ ወረደ አያስፈልጋችሁም። ለማብራት አትከፍሉም። Because of ምንድን ነው ካላችሁ በጉ እራሱ ብርሃን ነው። ማን? ኢየሱስ ክርስቶስ እራሱ ብርሃን ነው። ስለዚህ ጨለማ ከቶ በፊቱ የለም። እዛ ቤት ላይ የሚኖሩ እነማን ናቸው ካላችሁ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበሉ ሰዎች ናቸው። John 14 chapter 6 ምን ይላል? Jesus said to him, "I am the way and the truth and the life. No one come to the Father except through me." ስለዚህ ኢየሱስ ክርስቶስ እውነት፣ መንገድ፣ ሕይወት እኔ ነኝ፣ ከእኔ በቀር ወደ አብ የሚመጣ ስለዚህ አዲሲቷ ኢየሩሳሌም ላይ ሐዘን የለም፣ ለቅሶ የለም፣ ዋይታ የለም።
የለም ብሏል።
ዛሬ እየተናፈስክ ከሆንክ የምስራች፣ ዛሬ ወደ አፈር ኪስ ካልገባ የምስራች፣ ይህንን ቪዲዮ እያየህ ከሆነ የምስራች። ስለዚህ ኢየሱስ ክርስቶስ ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል፣ ቀጣይ ዓመት ሊመጣ ይችላል፣ አናቅም። እንደ ሌባ እመጣለሁ ብሏል። ስለዚህ ከኛ የሚጠበቀው ready ሆነን ነው መጠበቅ ያለብን።
ከመጣ በኋላ
ይወስደናል። አሊያ ደግሞ ሲጠራን እኛ እንሄዳለን። ያኔ ለማብራት ከፍለን አንቸገርም፣ ለውሃ ከፍለን አንቸገርም። በጉ ራሱ ብርሃን ነው። ስለዚህ ጨለማ ከቶ የለም። በዛ በብርሃን ውስጥ ፈታ ብለን እንኖራለን ከአባታችን ጋር። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ተቀበሉ። ከዘላለም ሞት፣ ከዘላለም ጭንቀት፣ ከዘላለም ኡህ አህ ከምንለው ኑሮ ይረፉ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለ ሰው አርፎ ነው የሚኖረው። ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ከተቀበላችሁ እረፍት አለ፣ ሰላም አለ፣ ደስታ አለ፣ እፎይታ አለ። አሁንም ጊዜ አላችሁ። የምስራች የሆነ ክርስቶስን ተቀበሉ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ የምስራች፣ የምስራች፣ የምስራች! ኢየሱስን እንደ ግል አዳኝ አድርጋችሁ ተቀበሉ። ቀኑ አልመሸም፣ ጊዜው አሁን ነው። የመዳን ቀን ዛሬ ነው። ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀበሉ። ሻሎም፣ ሰላም ለእናንተ።